ሰላም ሰላም ሰላም፣ እንዴት ናችሁ? በያላችሁበት ምችት ደለት እንዲላችሁ ምኞቴ ነው። እኔ የምለው ግን እገታው እንዴት አድርገዋቸዋል? ያው እንግዲህ የበሽታ ከመጣ በኋላ ያው ዓለም ሙዷ ተቀይሯል። ሁሉም በየቤቱ ነው። ስራ እየተሰራ አይደለም። አይደለም ሰው መሬት ራሱ እረፍት ላይ ነች። የሚገርመው ምን እንደሆነ ታውቃላችሁ? ይህ በሽታ ከመጣ በኋላ ስለ በሽታው መነሻነት የተለያዩ ሀሳቦች ከተለያዩ አቅጣጫዎች ይመጣሉ። አንዳንዱ ምን ይላል? ይህ በሽታ የፈጣሪ ቁጣ ነው። አንዳንዱ ደግሞ ምን ይላል? ይህ በሽታ የመጣው ከአውሬዎች፣ ከሌሊቱ ወፍ፣ ከእባብ ነው ምናምን ነገር ይላል። አንዳንዱ ደግሞ ምን ይላል? ይህ በሽታ ሁን ተብሎ ህዝብን ለመቀነስ ላቦራቶሪ ውስጥ የተሰራ ቫይረስ ነው ይላል። ማናችሁ እንመን? ለእኔ ከእባብ ከሌሊት ወፍ መጣም ባለው ነገር ትርጉም አይሰጠኝም። እንዴ ቻይኖች እባብ የሌሊት ወፍ መብላት የጀመሩት አሁን ነው እንዴ? ስንት ሺህ ዓመት ሲበሉ አልነበረም? የሁሉ ዓመት ሲበሉ ተሳስተው ጉንፋን የያዘው እባብ እስከዛሬ ተሳስተው አንድ ቀን እንኳን በልቶ አያውቁም። ምንም ትርጉም አይሰጥም። የህዝብ ቁጥርን ለመቀነስ ሁን ተብሎ ላቦራቶሪ ውስጥ የተሰራ ቫይረስ ነው የሚባለውም ነገር ትርጉም አይሰጠኝም። ምክንያቱም በአሁኑ ሰዓት ስራ ተዘግቶ በቢሊዮን የሚቆጠር ህዝብ በየቤቱ ዱቅ ብሎ ነው ያለው። ስታስቡት አሁን እየሞተ ካለው፣ በየቤቱ እየተረገዘ ካለው ይበዛል ብላችሁ ታስባላችሁ? እኔ አይመስለኝም። በእኔ ግምት ከ9 ወር ወይም ከ8 ወር በኋላ የዓለማችን ህዝብ ቁጥር ብዛት 12 ቢሊዮን ይገባል ብዬ ገምታለሁ።
ሚኪ ሾው፣ ሚኪ ሾው፣ ሚኪ።
እናላችሁ ይህ በሽታ በመቶ ሺዎች የሚቆጠሩ የዓለማችንን ህዝብ ሊበላ አሰፍስፏል እየተባለ ነው። አሁን በሀገራችን በበሽታው የተጠቁ ሰዎች ቁጥር ስንት ነው? 26 መሰለኝ። እየተደረገ ያለው ቅድመ ዝግጅት በጣም አሪፍ ነው፣ ግን በተወሰነ መልኩ አሁንም ከባድ የሆነ የግንዛቤ እጥረት አለ። ይችን ቪዲዮ አይታችኋታል? ኮሮናን ለመቃወም ለማውገዝ አልገባኝም። ብዙ ሰዎች ተሰብስበው ሰላማዊ ሰልፍ ወጡልን። ሰላማዊ ሰልፍ እኮ ከባድ ሱስ ነው። አያዝ፣ የሰላማዊ ሰልፍ ሱስ አያዝ። አያችሁ፣ ይሄ ከባድ የግንዛቤ ችግር ነው። እንዴት በሽታውን ለማውገዝ ሰላማዊ ሰልፍ ትወጣለህ? ኮሮና የፖለቲካ ፓርቲ ድርጅት መሰለህ እንዴ? ሲቀጥል ብዙ ሰው እያሰበ ያለው እጅ በመታጠብ ብቻ ከበሽታው እንደሚድን አድርጎ ነው። ምክንያቱም ብዙ ፕሮፓጋንዳ የተሰራው እጅ በመታጠብ ዙሪያ ብቻ ነው። እጁን ሲታጠብ ያላሳየ ብቸኛው ኢትዮጵያዊ ግለሰብ እኔ ብቻ ነኝ።
መጀመሪያ እንደዚህ መደረግ አለበት። በላይም እንዲደረጋል፣ እዚህ ጋርም እንዲደረጋል።
ሁሉ ጊዜ መሆን ያለበት ይሄ በሳሙና ስንታጠብ ይሄ ውስጡን ታሸት እዚህ ውስጥ ያለውን እንደገና ደግሞ ይሄ ከላይ
እጃቸውን በቀላሉ በመታጠብ እንድትጠነቀቁ ለማበረታታት።
በሽታውን መስፋፋት መግታት ይቻላል።
እንደዚህ በደንብ ማጽዳት፣ ጊዜ ወስደን እጃችን መታጠብ አለብን።
ነፍሶቼ፣ በዋነኛነት ግን ከኮሮና በላይ በአሁኑ ሰዓት ስጋት የሆኑት በሽታውን ለማስፋፋት ቀና ደፋ የሚሉት ፎጋሪ ፎጋሪ ነቢያቶች ናቸው። ሁሉም ነብይ ነኝ ባይ እየተነሳ ኢየሱስ ነግሮኛል፣ በሽታው ከዓለም ላይ በእንዲህ ቀን ይጠፋል ይላሉ። የሚያስቀው ነገር ምን እንደሆነ ታውቃላችሁ? ሁሉም የሚናገሩት የተለያየ ቀን ነው። እንዴት ነው ጌታ ለአንተ ጥቅምት 18፣ ለአንተ መስከረም 13፣ ለአንተ ግንቦት 23 በሽታው ይጠፋል እያለ የሚነግር? አረ ሙድ አትያዙ፣ ይደብራል። ማለት ቢዝነሳችሁ ነው፣ ይገባኛል። እናንተ ፈልጎ የመጣው ሰው እንደፈለጋችሁ ሙድ ያዙበት፣ ፈልጎ ነው። ግን የእናንተ ጅል ቡችሎች እናንተ ያላችሁትን ሰምቶ ውጭ ወጥቶ ውጭ ያለውን ህዝብ ይበክላል። ይህ እኮ ትንቢት ብለን ቀልደን የምናልፈው ነገር አይደለም። የህይወት ጉዳይ ነው፣ የሀገር ጉዳይ ነው። የምሬ ነው የምላችሁ። በጣም የተበጠረቃችሁት።
ኮሮና ቫይረስ ወደ ኢትዮጵያ ነው የገባው።
እኔ ኮሮና ቫይረስ ያለበት ሰው ጋር መንግስት ይውሰደኝ፣ እጄን ጭኜ ስፈወስ ያሳያለሁ። Confidentially እናገራለሁ። እኔም ኮሮና ሊያመኝ አይችልም።
ኤፕሪል ማለቂያ ድረስ፣ እስከ ኤፕሪል ማለቂያ ድረስ ማለት ነው። በተለይ ከኤፕሪል በተለይ ከግማሽ በኋላ ወደ
ይህ ቫይረስ ያለበት ሰው በጨበጣችሁ ጊዜ በሽታው ቫይረሱ እጃችሁ ላይ ይሞታል።
ልክ እንደዚህ እንደ ውሃ እንደዚህ የሆነው ቫይረስ ማለት ነው። ቃል ሳወጣ ማለት ነው ደርቆ ዱቄት ሆኖ ሲበተን አየሁ።
ሃሌሉያ!
በነገራችን ላይ እስራኤል ዳንሳ ከትላንት ወዲያ አካውንቴ ተዘጋ ምን ይሻለኛል እያለ መንግስት ላይ ሲያለቃቅስ ነበር። አይታችሁታል።
ወይ አዲስ አበባ አይደለም፣ ወይ አዋሳ አይደለም፣ የሁሉም church አጥቢያ account እንዳይንቀሳቀስ ተብሎ ማለት ነው በአንድ single ደብዳቤ፣ ለዛውን ጥፋትን ማንም በማያውቅ condition ተጽፎ ማለት ነው እንደዚህ ሆኗል።
እኔ በጣም የገረመኝ ምን እንደሆነ ታውቃላችሁ? ለብዙ ሰዎች በባንክ አካውንታችሁ ከተለያየ ባንኮች ብር ይገባላችኋል እያለ ትንቢት ሲናገር የነበረ ሰውዬ የራሱ ባንክ አካውንት እንደሚዘጋ እንዴ ቀድሞ ራዕይ ማየት ያቅተዋል? አልገረማችሁ ግን?
ለአንዳንድ ሰዎች miracle money በኢትዮጵያ ንግድ ባንክ 25 ሚሊዮን ብር፣ በኦሮሚያ 30 ሚሊዮን ብር፣ በደቡብ 18 ሚሊዮን ብር፣ እዛም 16 ሚሊዮን ብር። እግዚአብሔር በብዙ ብር ያስባቸዋል።
የወይዘሮ ስንዱስ ነገር የእሷ እንኳን ያው እንደተለመደው የሌለ ነው።
ህዝብ ይሄን መልእክት ሰማ እንደሆነ ስማ ማለት ነው። ነፃ ትሆን እንደሆነ ነፃ ሁን፣ ውጣ ግባ፣ ምንም ነገር የለም። ተጨባበጥ፣ ተቃቀፉ።
ይሄ ተቃቀፉ ተጨባበጡ የሚለው የወይዘሮ ስንዱ መልእክት በ social media ከተሰራጨ በኋላ ትታሰር የሚል ዘመቻ ተከፍቶባት ነበር። ነፍሴ ሴትየዋ እኮ ጨልላለች። ሴትየዋ መታሰር ሳይሆን አማኑኤል የእብዶች ሆስፒታል መግባት ነው ያለባት። እሷ ብቻ አይደለችም፣ ሁሉም ፎጋሪ ነቢያቶች በሽታው ከምድራችን እስኪጠፋ ድረስ እባክህ መንግስታችን quarantine ብለህ ወስደህ ሰብስበህ አንድ ላይ ማለት ነው አማኑኤል ሆስፒታል ክተትልን። ካልሆነ እነዚህ ፎጋሪ ነቢያቶች ህዝቡን ያስጨርሱታል።
ኮሮና ቫይረስ የሚባል ኢትዮጵያ ውስጥ እንዳይገባ ይሄን ሊልክ የወጣ መንፈስ በኢየሱስ ደም አትችልም በሉት። አይሮፕላን ጋር ሆነ ልትገባ አትችልም። አየሩ ላይ ልትገባ አትችልም። ምድሬ ላይ ልትገባ አትችልም።
በኢትዮጵያ የኮሮና ቫይረስ ካለበት የመጀመሪያው ሰው ጋር ንክኪ ያላቸው ሶስት ሰዎች በቫይረሱ መጠቃታቸው ትላንት ይፋ መሆኑ ይታወሳል።
እውነት ነቢይ ከሆንኩኝ እነግራቸዋለሁ። ደግሞ ጌታ ተናግሮኛል። ነቢይ ነኝ። የአፌ ቃል ይፈጸማል።
በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 9 ደረሰ።
እና እንደነገርኳችሁ በሀገራችን ስለ በሽታው ከፍተኛ የሆነ የግንዛቤ እጥረት አለ። አንዳንዱ የውጭ ሀገር ዜጋ ሲያይ በቃ በሽታው ነው የሚመስለው፣ ይደበድበዋል። እንደዚህ የምታደርጉ ሰዎች የምሬ ነው፣ በጣም ይደብራል። አቁሙ። አንድ ያየሁት ቪዲዮ አለ፣ በጣም በቃ የሚያስቅ ቪዲዮ ማለት ነው። አራት ሆነው ተቀምጠዋል እና ተራርቀው ነው የተቀመጡት። መጠጥ ይዟል። የተራራቁት ምንድነው? በሽታውን ለመከላከል እና መጠጥ የሚጠጡት በአንድ ሃይላንድ ነው። እየዞረ እየዞረ ይጠጣሉ። እና ለምንድን ነው እነዛ ተራርቀው የተቀመጡት? ለመከላከል ነው በሽታውን። ግን በአንድ ሃይላንድ ግን እየተቀባበሉ እየጠጡ ነው። ተከላክለው ሞተዋል። እንደዚህ አይነት ሰው ነው እንግዲህ የውጭ ሀገር ዜጋ እየደበደበ ያለው። በራሱ የግንዛቤ እጥረት በሽታውን ያስፋፋል። ከዛ የውጭ ሀገር ዜጋ ሲያይ ካልደበደብኩ ይላል። አንዱ ደግሞ ምን አለ? ኮሮና በምን ትከላከላለህ ሲባል በኮንዶም።
ሶስት ኮንዶም ደርቤ ማድረግ እችላለሁ፣ የፈለግከውን ማለት ነው። አለ ኮንዶም ደግሞ መጠቀም በራሱ ጊዜ በሽታ ተፈጠረ ማለት ነው።
እንዲህ ግራ ተጋብተናል። በቃ አንዳንዱ ደግሞ ምን ብሎ ያስባል መሰላችሁ? ይሄ በሽታ አበሻን አይነካም። ኧረ እባክህ ሌሌለ አበሻን አይነካም። አቁን ልንገርህ፣ ባናት ነው የሚተክልሽ። በእኔ ግምት ይሄ በሽታ የኃጢአታችን ውጤት ነው። ኃጢአቱን ደግሞ ልክ እንደ ፈረንጆቹ አበሻም ሰርቶታል። ሰው በአደባባይ ሰቅለናል እኮ። በአደባባይ ሰዎችን በድንጋይ ደብድበን ገለናል። በአደባባይ ሽማግሌዎችን አዋርደናል። የመጠኑ ብዛት እንጂ የሚለያየው ነጮቹ የሰሩትን ኃጢአቶች በሙሉ አበሻም ሰርቶታል። እዛ መዳራት አለ፣ ኢትዮጵያ መዳራት አለ። እዛም ይጨፈራል፣ ኢትዮጵያም ይጨፈራል። ይጠጣል፣ እዛም እዚህም ይጠጣል። ወንድ ለወንድ ሁሉም ጋር ይደነሳል። እኛ ከሌሎቹ የዓለማችን ሕዝቦች የተለየ የሚያደርገን ነገር ምንም ነገር የለም። ይልቁንስ ጉራውን አቁመን በየሃይማኖታችን ሁላችንም ብንጸልይ ነው የሚያዋጣን። በነገራችን ላይ ኑሯችን ከዚህ በኋላ ከነበረው የተለየ ነው የሚሆነው። ምን አለ በሉኝ፣ ህይወታችን ቀይር ነው የምትለው። Cash ሁሉ መጠቀም እናቆም ይመስለኛል። ግምቴ ነው። ምን አለ በሉኝ፣ ይችን ግምቴ እንዳረሱ cash መጠቀም እናቆማለን።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።
በሉ ነፍሶች ይመቻችሁ። በሌላ ቪዲዮ እንገናኝ። ምችት ድለት ድለት ለት እንዲላችሁ ምኞቴ ነው። መጠንቀቅ አይከፋምና ሁላችሁም በያላችሁበት ተጠንቀቁ። በተቻላችሁ አቅም ቤታችሁ አርፋችሁ ተቀመጡ። ይቺ ጊዜዋ እስከምትበርድ ድረስ ቤት መቀመጥን የመሰለ ነገር የለም። ብር ምናምን ነገር አትበሉ። ማለት ህይወት ይበልጣል። ስትኖር ነውና ብሩን የምታገኘው ቀስ ብለህ ታገኘዋለህ። ስለዚህ በየቤታችሁ ዘና ፈታ እያላችሁ ቪዲዮዎች የተለያዩ እያያችሁ ከጓደኛችሁ ጋር እየተደዋወላችሁ በርቀት ሁሉንም ነገር በርቀት አልኩት ሁሉን ነገር መልካም መልካሙን እመኝላችኋለሁ። ቻው ቻው።
እንደ ውሃ እንደዚህ የሆነው ቫይረስ ማለት ነው። ቃል ሳወጣ ማለት ነው ደርቆ ዱቄት ሆኖ ሲበተን አየሁ።
በሳሙና ስንታጠብ ይሄ ውስጡን ታሸት እዚህ ውስጥ ያለውን እንደገና ደግሞ ይሄ ከላይ በደንብ መታሸት እንዳለበት ነው።
ሚኪ ሾው፣ ሚኪ ሾው፣ ሚኪ ሾው።